አንጋፋው አርቲስት ፍሬህይወት ባህሩ ከዚህ ዓለም በሞት ተለይታለች። ታዋቂው አርቲስትና ኮሜዲ ፍሬህይወት ባህሩ በድንገተኛ ሕመም ምክንያት ዛሬ መስከረም 22 ረፋድ 3 ሰዓት ላይ ከዚህ ዓለም በሞት ተለይታለች። አርቲስት ፍሬህይወት ባህሩ በኢትዮጵያ የኪነ ጥበብ ዓለም ውስጥ ጉልህ ስፍራ ያላት አንጋፋ ባለሙያ ነበረች። በተለይም የቀለጠው መንደር፣ ፎርፌ፣ ረመጥ፣ ነቃሽ በሚሉ ስራዎቿ የምትታወቅ ሲሆን በሀገር ፍቅር ቲያትር ቤት በተሰሩ በርካታ የመድረክ ቲያትሮች ላይ በመተወን አድናቆትን አትርፋለች። ፍሬህይወት ስራዋን የጀመረችው በሀገር ፍቅር ቲያትር ቤት በውዝዋዜ እና ዳንስ ሲሆን የላቀ ችሎታዋን በመድረክ ካሳዩ አንጋፋ ከያንያን መካከል አንዷ ነበረች። ከቲያትር በተጨማሪም በበርካታ ፊልሞች እና የሙዚቃ ቪዲዮዎች ላይ ሰርታለች። በተለይ ደግሞ ለየት የሚያደርጋት ኮሜዲ ዘውግን ከወንዳ ወንድነት ጋር አጣምራ የያዘች በጣም ተወዳጅ፣ ሁሉ የሚናፍቃት ፍልቅልቅ እና ተወዳጅ ከያኒ ነበረች። ለቤተሰቦቿና ለመላው ወዳጆቿ እንዲሁም ለመላው የኪነ ጥበብ ቤተሰቦች መጽናናት እንመኛለን። የአርቲስት ፍሬህይወት ባህሩን የቀብር ስነ ስርዓት በተመለከተ የቀብር አስፈጻሚ ኮሚቴው ቀጣዩን መልእክት አስተላልፏል። ነገ አርብ መስከረም 23 ቀን 2018 ዓ.ም ከረፋዱ 3 ሰዓት እስከ 5 ሰዓት ለረጅም ዓመት አገልግላ ጡረታ በወጣችበት በሀገር ፍቅር ቲያትር ቤት የሽኝት ስነ ስርዓት የሚካሄድ ሲሆን ከቀኑ 6 ሰዓት በደብረ ሰላም ቀጨኔ መድኃኔ ዓለም የቀብር ስነ ስርዓቷ ይፈጸማል ተብሏል። በመሆኑም የፍሬ ህይወት ወዳጅ ጓደኞቿና አድናቂዎቿ በተገለጸው መርሃ ግብር ላይ ተገኝታችሁ በክብር እንድትሸኟት ጥሪም ቀርቧል። ለፍርዬ እግዚአብሔር ነፍሷን በአጸደ ገነት ያኑርልን። ለቤተሰቦቿ እንዲሁም ለወዳጆቿ ለመላው የኪነ ጥበብ አፍቃሪያን በሙሉ መጽናናት እንመኛለን። ሰላም፣ ጤና፣ ደስታና ፍቅር ከሁላችን ጋር ይሁን። ሰላም።